እያደረግሽ ነው? እዚህ ግድግዳ ላይ እኮ የአጎቴ ፎቶ ነው መሰቀል ያለበት።
እና የእናቴን ፎቶ ልስቀልልሽ ነው በይ።
ኧረ እባካችሁ እንዴ! ኧረ ውው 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 እንዴ!
እንዴት ነው?
እንዳጨርሰው እንዴ! እየተረጋጋ ነው ምናምን እንዳትል። አንተ ቆይ ምን አገባ? እኔ የገዛ ልጁ እንኳን እኮ ሞተ ብዬ እንዲህ አላሽቃበጥኩም እኮ። ምን ነው አንተ እንዲህ ተሽለጠለጥክ? ምን አገባ እንዴ? ይኸውልህ አዳምጠኝ። ይልቁንስ አሁን ሰልስቱም ስላለፈ ይሄ ሰውዬ ከሞተ የውርሱን ጉዳይ እንዴት እያደረክ ነው?
አዘነ በጣም አዝናለሁ።
ውይ ኧረ አንተስ እድሜ ልክን ጥቁር ያስለብሰ እንዴ! ምን አግብት ምን ሆነህ ነው? እኔ ስለሱ አይደለም። ይልቁንስ ማላዘንህን ተወውና ወደ ገደለው እንግባ። የውርሱ ነገር እንዴት ሆነ? ችጋራም አይደል? ችጋራም በለኝ። አዎ ችጋራም ነኝ። እልም ያልኩ brand ችጋራም ነኝ። ስማ፣ እሱ ምን አድርጎልኝ ያውቃል? እኔን ድልብ ደነዝ ቆሮቆራም ቅማላም እያለ እኔን ከመሳደብ ውጭ አንድ ነገር አድርጎልኝ ያውቃል? እኔ እንደሱ ይመለከተኛል? ሂደህ ገችም ጠጣ ነው የሚለኝ፣ አንድ ሰካራም ነው እያለ እኔ ሲሰድበኝ የነበረው በህይወት እያለ ለእኔ ምን አደረገልኝ? እንደውም ልንገርህ አይደለ፣ እንኳን ታዘብከኝ፣ በማህበር ተደራጅተህ ታዘበኝ። ይሄ ሰውዬ ከሄደ በኋላ ነው እኔ ፀሐይ ይወጣልኝ። ፀሐይ ከነ ልጇ ነው ይወጣልኝ።
አልገባህም። እኔ ውርሱ ላይ ችግር ተፈጥሯል ነው ያልኩህ።
ውርሱ ላይ ደግሞ የምን ችግር ነው የመጣው? ምንድነው አንተ ልጅ አትበልኝ እስቲ ንገረኝ።
እኔም እኮ ቆይቼ ነው አባት ሌላ ወራሽ እንዳላቸው ያወቅኩት።
ምን ወራ?
ደጉ አላችሁ።
መቼም ለቀስተኛ ብትሆን ደጉ አላችሁ አትልም አይደለ? አልሰማውም አልሰማውም እያለች ነበር የምትገባው።
ምናልባት ሌላኛዋ ወራሽ ሳትሆን አትቀርም።
አትበል። የምን ወራሽ ነው የምታወራው?
እኔ የምለው ተሁለታችሁ ወንድሜ ማን ነው?
ጭራሽ ምን?
ተረጋጋ።
አባቴ አባቴ ወላጄ ወላጄ አባቴ አባቴ ወላጄ ወላጄ ምን አገኘ ወላጄ ምን አገኘ ወላጄ እኔ አልቻልኩም ወላጄ አልቻልኩም አባቴ ምነው ወላጄ ምነው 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 አይ ወላጄ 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 አባቴ እኔ አልቻልኩም እኮ ወላጄ እኔ አቃተኝ እኮ ወላጄ። ወላጄ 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 ወላጄ።
ይቅርታ ግን እህቴ ማነሽ? አላወኩሽም።
አሀ፣ አንተ ራስህ ማነህ?
እሱ የአቶ ፍሬው አማረ ልጅ ነው። እኔ ደግሞ ጠበቃው ተኮላ።
እኔማ አዘነ ፍሬው አማረ እባላለሁ። ብቸኛ ልጅ፣ ብቸኛ ወራሽ ልጅ።
አካሌ፣ ስጋዬ፣ ደሜ፣ ወንድሜ።
እንዴ ወደዛ ሂጂ እንዴ! ያማታል። ምንድን ነው እንደ መድኃኒት ቤት እባብ እንዲህ የምትጠመጠሚብኝ? ምን የዘንዶ የእባብ ዝርያ አለብሽ እንዴ? መተሽ ላይ ላይ የምጠመጠ ሀዘን ላይ እኮ ያለው ሰው ነኝ። ቀልደኛ። ሲጀመር እኔ ይኸውልሽ እህትም ወንድምም ምንም ዝርያ የሚባል ነገር የለኝም። እኔ ብቸኛና ብቸኛ ልጅ ነኝ የዚህ ቤት። እንዴ ወንድሜ አክስቴ ትላለች እንዴ?
ተረጋጋ አዘነ።
ተረጋጋት በል አንተ። ይሄ አታያትም እንዴ? እላይ ላይ መታ ስትሰፍርብኝ ስትጠመጠምብኝ ወንድም ነኝ ምናምን እያለች እኮ ነው። እኔ ምን ወንድም አለኝ አለኝ ወይ? እኔ ወንድም እህት የሚባል በዚህ ዓለም ውስጥ አለኝ?
ይቅርታ ትንጓደድ። የአባቴ ስም ማን ነው?
አሃ ፍሬው ነው አባቴ ስም። ሌላ ማን ሊሆን ይችላል?
እንዴ ኧረ ተኮላ በፈጠረ በአባትህ በእናትህ በአክስትህ በአጎትህ እንደው በሁሉም ይዣለሁ፣ በምትሰራው ጥብቅና ይዣለሁ። እንዴ እችን ወፈፌ ከርከሮ የመሰለች ሴትዮ አስወጣልኝ ከዚህ ቤት። እንዴ እኔ ሀዘኔ ልዘንበት። ጨብራራ።
ማን ነው ወፈፌ ጨብራራ? አንተ
አይ ውይ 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 ይቅርታ፣ ለካ ትልቅ ሴት ኖት። እርሶን ወፈፌ ወፈፌ ጨብራራ ከርከሮ። አሁን
ልብ አድርግልኝ፣ እየሰደበኝ ነው።
ይቅርታ፣ የእናቶትን ስም ማለቴ ነው።
ትርንጎ።
ትርንጎ ጠበጀ።
አዎ አበጀ ሰጥ አድርጌ።
ተኮላ እዚህ ቤት ምንድን ነው እየተካሄደ ያለው? እንዴ እኔ እኮ ጭንቅላቴ ምንድን ነው እየተካሄደ ያለው? ለምንድን ነው ዝም የምትለው?
ሌሌሌሌ
ሌላ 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 ሌባ መጣ እንዳትለኝ፣ ሌላ ሌባ ወራሽ መጣ እንዳትለኝ።
ኧረ አይደለም፣ ሌላኛው ወራሽ አለች።
ያ ሰላም ያ ሰላም ያ ሰላም! ይሄ ነው ማለት ነው አባቴ ቤት። በስተመጨረሻም አገኘሁት። አቦ ያልጠየኩት ሰው አልነበረም እኮ። እናቴ አባትሽ እዛ ሀገር ታዋቂ ስለነበር ማንንም ሰው ቢጠይቂ ያሳዩሻል ብላኝ ነበር። ቆይ ግን ምኑ ናችሁ ነው እንደዚህ አፍጣችሁ የምታዩኝ? ግን ከሁለት አንዳችሁ ማን ነው የኔ ወንድም? ሳ አገኘሁክ። አንተ ነህ የኔ ወንድም የምትሆነው።
እንዴ wow wow ተኮላ wow wow! ይሄ መቼም በእውነ ነው እያየህ ያለኸው በህልም ነው በለኝ። ከፍሪጅ አምጣና በረዶ ምናምን ላይ ላይ አድርግ። የምን እህት ነው?
አንቺም የኔ እህት ነሽ። ሮግ እማዬ እኮ ተክፍለ ሀገር ትልከኝ አንድ ወንድም አለሽ ብላ እኮ ነው የላከችኝ። ውይ
ወይኔ አዜ በፈጠራችሁ እናንተ ሰዎች ማን ነው አዜን ሂዳችሁ ጨርቁን አስጥሉት፣ እዚህ ጋር ሰንደል ሰክቶ እያለ እንዲያብድ አድርጉት ያላችሁ ማን? በህብረት ነው እንዴ ተረባርባችሁ የመጣችሁ? ምንድን ነው የፈለጋችሁት? ሀዘኔ ልዘንበት እንጂ እንዴ በቃ ምንፍሮም ከሆነ ብሉና ውጡ።
አቦ አባቴ መጨረሻ ቆንጆ አልነበር እንዴ? ደግሞ እኮ አጎቴን ነው የሚመስለው። ወላሂ ቁርጥ እሱን ነው የሚመስለው። እንደውም ካላመናችሁ ፎቶ ላሳያችሁ።
ኧረ እናት አለም ተይው። እንትንስ ሶስት ጉንጉን እዚችና እዚህ ጋር ቢያደርግ አክስትሽንስ አይመስልም? ነጠላው ቀርቶ።
አቦ ይሄ ፈታላ ምንድን ነው የሚለው? ስማ፣ ሌላው ነገር ቢቀር ይቀራል እንጂ አጎቴ የሚናገር ሰው እኔ አልወድም። እሺ።
አሃ ታዲያ ምን ችግር አለው? እንደዛ ከሆነ አጎትሽን በደንብ አርጌ ሙልጭልጭ አርጌ ልስደብልሻ።
አዘነ ቆይ ቆይ፣ ምን አለ ብትረጋጋ።
አቦ ምንድን ነው ገና ከመምጣቴ ሙዴ የሚከንተው? የጠፋች እህቱ ስትገኝ እንደ መደሰት ምንድን ነው እንደዚህ ያዙ ልቀቁኝ ማለት?
ሰምኛለሽ? የጠፋባችሁ ወንድም ካለ ሄዳችሁ በአፋልጉኝ መፈለግ ትችላላችሁ። እኔ ግን ወንድማችሁ አደለሁም። ሲጀመር ምናችንም አይመሳሰልም። እኔ ናቸው ምናችን ነው የሚመሳሰለው? ምናችን ነው የሚመሳሰለው? ይኸው አሁን ሌላ ነገር ሳልፈልግ እንደዚህ እንደተንጨባረሽ እንደተወጋገጥሽ ቀጥ ብለሽ ትወጫለሽ ይሄን ቤት ለቀሽ።
የእሷን አላም። እኔ ግን የአባቴን ቤት ለቅቄ በፍጹም አልወጣም፣ አልወጣም፣ አልወጣም። ኧረ ገረ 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 ገ
እና የሰው ካላወቅሽ ራስሽን ችለሽ አውሪያ።
ኧረ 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 እባካችሁ ተረጋጉ እንጂ እንዴ! የእሱ አልበቃ ብሎ ጭራሽ እናንተ እርስ በርስ ልትባሉ ነው እንዴ?
ተኮላ ና ውስጥ ውስጥ ና እንዴ አናግረኝ ና።
ምንድን ነው እንደዚህ የምታፈጭብኝ ሰው?
አሃ አንቺ መሰልሽን ግልገሏ እንደተነካባት አራስ ነብር እያፈጠጥሽብኛለሽ። በይ ወይ ጉድ!
ቆይ ምን ሆነ ነው እንደዚህ ግልፍት?
ግልፍ ግልፍ አትበለኝ። ምንድን ነው ግልፍ ግልፍ የምለው? እና የማንም ታዲያ ወጨበሬ ዱርዬ መጥቶ ቤቴ ወንድምህ ነኝ አክስት ነኝ አጎት ነኝ ሲል ታዲያ እሺ ብዬ መቀበል አለብኝ? ንብረት ፍለጋ ነው ሰውየው ሞቷል ብለው ነው እንጂ።
እህቶች ናቸው እኮ አባት ከሌላ የወለዳቸው biological እህቶች ናቸው እኮ።
ቆይ ቆይ ይሄ እንዴት ሊሆን ይችላል? እሺ
ማለት እንዴ እንዴት እንደወለዳቸው እንድነግርህ ነው። በቃ እህቶች ናቸው እንዴ። ለዚህ እኮ ነው ቅድም ችግር ተፈጥሯል ያልኩ።
ኧረ እና የአባቴን ሀብት በሙሉ ሊካፈሉኝ ነው የመጡት እያልከኝ ነው? ብስራት መሆኑ ነው?
Unfortunately
ውብ በእናትህ በቃ በአማርኛ ከተናገርክ ይበቃል።
Unfortunately አዎ።
ጉድ እኮ ነው። እስከ ዛሬ እኮ እህት እንዳለኝ እኮ ይሄ አባት አይደለም ቅሌታም ሽማግሌ እኮ አልነገረኝም እኮ። ወይኔ ይሄ ሴሰኛ ሞት ሲያንሰው ነው። አይገርምም? በየቦታው ሄዶ ጡብ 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 አድርጎ ወልዶ እኮ ነው።
ደግሞ እኮ አባትህ ሁሉንም ነገር ለነሱ አውርቷቸዋል። ምንም ለውጥ አያመጣም። ከዚህ በኋላና ተረጋጋ። ደግሞ ከአንተ እኩል ነው ውርሱን የሰጣቸው። ያ ማለት ቮልሱንም ሙሉ ወፍጮውንም በሙሉ ነው ከአንተ እኩል የሚካፈሉት ማለት ነው።
እየቀለድክ መሆን አለበት።
እንግዲህ ያለውን ነገር ላሳይክ። ይኸው መመልከት ትችላለህ። እንዴ ምንድን ነው የምታደርገው? አብደሃል እንዴ? እንዴ ቆይ ቆይ፣ ወረቀቱንስ ብትቀድ ውርሱን ከመካፈል የሚቀርልህ መሰለህ? ምን አይነት ነገር ነው?
ይኸውልህ ተኮላ ትሰማኛለህ? ይህን ሀብት ማንም እንዲቆራመተኝ መጥቶ እንደ ምስጥ እንዲበላኝ አልፈልግም። ምን ያህል እንደለፋውበት ደግሞ ጠንቅቀህ ታውቃለህ።
እኔም ዜናውን ስሰማ በጣም ነበር የደነገጥኩት። አይ
እኔ የምልህ እነዚህ ስድ እንሽላሊት የሆኑ ልጆች እያታለሉን አለመሆናችንን በምንድን ነው የምናውቀው?
እሱን ከፈለክ እኮ በዲኤንኤ ማስመርመር ትችላለህ።
እንዴ እንደው ጻዲቁ አይበለውና ተመርምረን እህቶቼ ቢሆኑ ሀብቱን ሙሉ እንዲካፈሉኝ ነው ማለት ነው። Unfortunately እንግሊዘኛው ለዛሬ እስቲ ተወው፣ ጭንቀት ላይ ነኝ።
Unfortunately አዎ።
ምን ታደርጊያለሽ እኔ ክፍል?
ቅድም ማረፊያዬን አሳየኝ ስልህ እምቢ አልክ። ክፍት ቦታ ሳገኝ ዘው ብዬ ገባህ። ታዲያ
ይኸውልሽ ትሰሚኛለሽ? እንዳማረባችሁ እንዳማረባችሁ ሁለታችሁ ተክተልትላችሁ እንደገባችሁ ተክተልትላችሁ ከዚች ቤት ብትወጡ ይሻላል።
ኧረ ተው ወንድም አለም ተው፣ እንደዚህ አትሁን።
ወንድም አለም አትበይ። እኔ በቃ ወንድም አለም አትበይኝ። እኔ ውቃቤ ይነሳብኛል። በቃ እንደ እብድ ያደርገኛል። አትበይኝ። እኔ ወንድምሽ አይደለሁ።
አቦ ምንድን ነው ሰው ላይ የምትጮኸው? ሰው በገዛ ቤቱ ማረፍ የለበትም እንዴ?
ትሰሚኛለሽ? መተኛት ከፈለግሽ አልቤርጎ ይዘሽ መተኛት ትችያለሽ። ያዘነ ቤት አልቤርጎ ነው ያለው ማን ነው እንዴ?
አቦ ባህል ላረጋ በል እባክህ። ምንድን ነው ፊን ፊን የሚያደርግ? አሁን ይሄ ቤት ለሶስታችን አይበቃ ሆኖ ነው?
እኮ። እንደው እስቲ እባክሽ እንደዚህ ተዱዓ ማሰሪያው ነገር ይለይ በይ።
እሺ አንድ ጥያቄ ልጠይቃችሁ። ሁለታችሁ እህቶቼ መሆናችሁን በምንድን ነው ማረጋግጠው? ዝም ብሎ ሰው ቤት ዘው ብሎ ተገብቶ ወንድም እንዴ! ኧረ ያሳፍራል። እፈሩ፣ ዝም በይ።
እማይማ መቼም አትዋሸኝም። ደግሞ አበይ ውርስ ውስጥ እሷን የምናስገባት ሲል በጆሮዬ ነው የሰማሁት።
ቆይ ቆይ፣ የእኔ አባት ተደብቆ መጥቶ ያንቺን እናት ያገኝ ነበር ማለት ነው እ?
አዬ አባቴ ከመሞቱ በፊት ሀረር መጥቶ አንድ ሁለት ጊዜ አግኝቼው ነበር እና የሀብቴ ወራሽ ልጄ ናት ሲል ሰምቼዋለሁ። ግን እኔ እህት እንዳለኝ አልነገረኝም።
እና አንቺም እህቴ አይደለሽም ብለሽ እየካድሽ ነው?
እኔ እንደዛ አላልኩም።
እኔ ደግሞ ምን እንደምል ታውቃላችሁ? እህቶቼ አይደላችሁም እንዴ! ደጋግሜ የነገርኳችሁ። እኔ ደግሞ እህቶቼ አይደላችሁም፣ አላቃችሁም። እናንተ እህት ከሆናችሁ እዛ ሄዳችሁ እህትነታችሁን ጨርሱ። ይኸውላችሁ አሁን በሰላም ሽው ብላችሁ ትወጣላችሁ ወይስ እንዲህ አፍንጫ አፍንጫችሁን እያዝኩ ላስወጣችሁ?
ቆይ ለምንድን ነው ጎትተህ የምታወጣት? አንተ ግን ስርዓት የሚባል ነገር የለህም እንዴ? ያአላህ።
ኧረ በእውነት ገና ካሁኑ ለእህትሽ እየተደረብሽ መሆኑ ነው።
ቆይ ምን ፍጠሪ ነው የምትለኝ? ሳ እኔ ወንድም አለሽ ተብዬ መጣሁ። አንተ ግን አይደለም እንደ እህት እንደ ሰው እንኳን እየቆጠርከኝ አይደለም።
እሺ አሁን የምናርፍበት ክፍል ካለ ስጠንና እንረፍበት።
እኔ ምን አገባኝ እንዴ? ከፈለግሽ ውጭ ሄደሽ መተኛት ትችያለሽ። ከፈለግሽ ድንኳን ጥለሽ ተኚ፣ ከፈለግሽ ኬሻ በጠረባ ተኚ፣ አስመራ ድርድር ተኚ። እሱ የኔ ጉዳይ አይደለም፣ አይመለከተኝም። ሰሚኛለሽ? ሁለትሽም ሴት ነሽ ብዬ አክብሬ ነው እንጂ እያንዳንድሽን አፍንጫ አፍንጫሽን እያያዝኩ ከዚህ ቤት ማስወጣት አቅቶኝ አይደለም።
እሷ ብቻዋን አንድ ክፍል ቤት ታቅፋ ስታድር እኔ የፍሬዋ ያማረ ልጅ።
አንቺ ደግሞ ከኔ ጋር ፉክክር ነው እንዴ ያልሺው? እኔ ከፈለግሽ እኔ ክፍል መቀመጥ ትችያለሽ። እኔ እንደውም ከአልጋ ይልቅ መሬቱ ነው የሚመቸኝ። እኔ ሰላም ላግኝ እንጂ የማረፊያው ነገር አይጨንቀኝም።
ቆይ ግን እህትነታችሁ እስኪረጋገጥ ለምን ሌላ ማረፊያ አትፈልጉ? ሂዱ እስቲ በየቦታው እኮ ማረፊያ መተኛ አለ። ለምን አትሄዱ?
እሺ እኔ እዚህ ጋ ከባድ ጥያቄ አለኝ። እኔ የምልህ እንዲሁ እንዴት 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 አድርገህ ነው እህት መሆናችንን የምታረጋግጠው? በል።
ምናልባት እንግዲህ በእግሩ እየረገጠ ይሆናላ።
በታችኛው ልሳቀልሽ ሰሚኛለሽ? እንኳን ግራዋ ግራዋ የሚል ቀልሽ አይደለም በፈጣጣ ወንድሜ ነህ ብለሽ ስትመጪ እንኳን አላሳቅሽኝም። እሺ ከይሲ።
ቢልልህማ እዝጌር እንደ ሰው ልብ ቢሰጥህማ ስጋህን ስታገኝ እልል ብለህ ደግሰህ ነበር መቀበል የነበረብህ። ምን ዋጋ አለው? አልታደልክማ፣ አልታደልክ።
እሰይ እነዚህን ግን ፌንጣዎች ዛሬ ማን ነው ፈቶ የለቀቀብኝ እንዴ? ምን እነዚህ የዛንዚባር ፌንጣ።
አሃ ምን እያደረግሽ ነው? እዚህ ግድግዳ ላይ እኮ ያጎቴ ፎቶ ነው መሰቀል ያለበት።
እና የእናቴን ፎቶ ልስእልልሽ ነው በይ።
እና ሌላ ግድግዳ ፈልገሽ ሌላ ላይ መስቀል ትችላለሽ። ካላስ
አንቺ ለምን ሌላ ግድግዳ ላይ ሄደሽ አትሰእሊም?
ምክንያቱም ቀጥታ ሰው ሲገባ ያጎቴን ፎቶ እንዲያየው ፈልጋለሁ።
ኧረ እባክሽ የእኔ እናት ቢሆን ፊት ለፊት መታየት አይወድላትም ያለሽ ማን ነው?
እስቲ ይህችን ሴትዮ አንድ በልልኝ። የአጎቴ ፎቶ ነው እዚህ ላይ መሰቀል ያለበት ስል እሷ የእናቴ ፎቶ ካልሆነ ብላ ድርቅ ትላለች።
ወይኔ ወይኔ እንዴ! ቆይ ገና ከመምጣታችሁ የቤቱ አልበቃ ብላችሁ ደግሞ እንደ ክረምት ምስጥ ደግሞ ግድግዳ ላይ መክተልተል ጀመራችሁ እንዴ? እንዴ ቆይ አንቺ ማን አባሽ ሰቃይ አድርጎሽ ነው የምትሰቂው? ጭራሽ ግድግዳውን በሳሽው።
ምን ችግር አለው እናቴ የአባቴ ፎቶ ስር ፎቶዋ ቢሰቀል?
እርሶ ሴትዮ፣ ቆይ እርሶ ማን ስለሆኑ ነው የእናትና የአባቶትን ፎቶ እዛ ጋ? አሃ ቆይ ቆይ፣ ይሄ ንቅሳት ራሱ እኮ የወጣት ሳይሆን የትልቅ ነው። እርሶ እንደውም አዛውንት ኖት። አዎ እርሶ አያቴ ወይ ቅድመ አያቴ እንጂ እህቴ ምናምን ሞላጫ።
እኮ እዚህም አትላትም።
ደግሞ አታፍሪም እንዴ? ደግሞ አንቺ ስትሆኝ ማንሰቃይ አድርጎሽ ነው።
እና የእናቴን ፎቶ የልሰቅልልህ ነው በል።
አቦ ከእናንተ ጋር እዚህ ምን አከራከረኝ? እንዲያውም ያጎቴን ፎቶ መኝታ ቤት ወስጄ እሰቅላለሁ።
በሕግ አምላክ ክፍሉም ቢሆን የሁለታችንም ነው። እሺ? አዎ።
ጭራሽ ባስጠጋዎች እንደገና አናቴ ላይ ልትወጪ ነው?
እኮ አንቺ ነሽ እኔን የምታስጠጊኝ በገዛ ቤቴ። ሰማኛለህ? አንተ እኮ ነህ አስጠቂ። ያን የተከፍለህ አባረህ ተሷ ጋር ባደብለኝ ኖሮ ዛሬ አናቴ ላይ ወታ መቼ ፊጥጥ ትል ነበር። በል።
ማን ነው አናትሽ ላይ ወጣው ፊጥጥጥ?
ኧረ እባካችሁ እንዴ! ኧረ ውው ውው ውው! እንዴ! ምን አለ እንዴ! ምን አለ ለሰው ብታስቡ እንዴ! የደም ግፊት እኮ እራት ልታደርጉኝ እኮ ነው። ወይኔ ፍሬ አማረ! ወይ አሁን ለአንተም አሁን እውነት የገነት በር ይከፈት ይሆን? ወይ ወይ ውው!
አንተ ብቻ
ተረጋጋ እንዳትጨርሰው። አንተ ሰው ማነው? ቆይ ዛሬ አፍህ ላይ ተረጋጋ የሚለውን ቃል የሰፋው እንዴ? ተረጋጋ ትላለህ እንዴ? በገዛ ቤቴ እኮ ገና ከመምጣታቸው እኮ ተቆራምተው ጨረሱት እኮ ቤቱን። እንዴ ምንም የቀራቸው ነገር እኮ የለም። ወይኔ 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 አዜ።
በእውነት ልጆቹ እህትህ ሆነው ከተገኙ እኮ ልጆቹ በቤታቸው ምንም ነገር የማድረግ መብት አላቸው።
መልካም ጥሩ። ባይሆንልኝም እሺ ልረጋጋ። ቀጣይሽ ምንድን ነው የማደርገው?
ያው የመጀመሪያው ነገር የሚሆነው የዘረመል ምርመራ ማድረግ ነው።
ቆይ እህቶቼ መሆናቸው በዲኤንኤ ቢረጋገጥ ትቀልዳለህ እንዴ? እና የወላ የአባቴ ሀብት ወፍጮ ቤቱ ኩምቢ ቮልሱ ዳዋ ሊበላው ነው ወይ?
ከእነሱ ጋር መስማማቱ ጥሩ ይመስለኛል። ምናልባት የሆነ ነገር አዝነው ቢያደርጉልህ።
ቆይ ማለት እንደው አዝነው ከአንተ ሀብት አንፈልግም፣ ውርሱንም አንፈልግልህም፣ ወንድምነትህን ነው የምንፈልገው ምናምን እንዲሉ አድርግ ነው የምትለኝ?
Exa
ኧረ ምን አለ ለዛሬ እንግሊዘኛው ቢቀርብህ።
Exactly። እመነኝ ወንድሜ፣ ነገሮችን በብልሃት ብትጠቀም ነው የሚሻለው። ከእነዚህ ሰዎች ጋር በጉልበት ማሸነፍ አትችልም።
አይ ፍሬው፣ አይ ፍሬው አማረ። ወይኔ ወይኔ ወይኔ፣ በቁሜ እያለሁ እንደ ልጅ አያየኝም ብሎ እኮ ነው እነዚህን ሁለት እስስት የሆኑ ልጆችን የላከብኝ። ወይኔ ወይኔ ወይኔ። ደግሞ እነዚህ ወራሽ ናቸው፣ ወረርሽኝ ናቸው እንጂ።
እኔ ምግብ እያራረብኩ ወደ ልኬጅ ነው። ያው ሰፊ ወንድምሽ እሴት ሄዶ ነው።
እኔ ስለ ወፈፌው አላውቅም፣ ግን በዚህ ሰዓት ምግብ ሳይሆን ቡና ነው የሚያስፈልገኝ።
አንቺ ቅጠል ትበያለሽ እንዴ?
ምን ነው መብላት ትፈልጋለሽ? ይልቅ በእናትሽ አሁን ቡናውን ፏፏ አድርጊልኝ።
አንቺ ሴትዮ በየህን ቅጠልሽን ይዘሽ ውጭልኝ፣ ውጭልኝ።
አቤት እያዘሽኝ ባልሆነ።
እንደው እኔስ ይሁን እንደው አዘነ ቢያይሽ እንደው ምን ይልሻል? በይ።
ምንስ ባደርግ በገዛ ቤቴ ምን አገባው ሳ?
እና ቤትሽስ የሆነ እንደሆነ ያሻሽን ማድረግ አለብሽ እንዴ? ቢያ ላይ እኮ ደግሞ እኛ እንግዶች ነን።
ስለምን እንግዳ ነው የምታወሪው? ይሄ እኮ የአባታችን ቤት ነው። አቦ በእናትሽ አሁን ቡናውን ፏፏ አድርጊልኝ። ገና በርጫዬን ሳልቅም አትነጅሽኝ። ማነሽ ፊጢጥ።
አንቺ ሴትዮ ይሄን ቅጠል ተቤት አውጭልኝ ብያለሁ። እንዴ ጎሽ እንኳን መጣህ። እኔንም አልሰማ ብላኛለች። ይኸው ቅጠሏን ትቅምልሃለች። በል ተሰማችህ፣ አሱ አውጭ በላት።
አሁን ደግሞ እኔን ተውሽና ከእሱ ጋር መተባበር ጀመርሽ።
ቆይ ቆይ ቆይ፣ ይሄን ጫት ልትቅሚው ባልሆነ።
እኔማ ብላትም ብሰራትም አልሰማ ብላኛለች። በላንተን ተሰማችህ፣ ይህን ቅጠል ወደዛ ታውጣለች።
ይኸውላችሁ ትሰሙኛላችሁ? እናንተ ጆሮአችሁ መቼም ተደፍኗል። እዚህ ቤት ጫት መቃምም ሆነ ማስቃምም የመሳሰሉት ነገር አይቻልም። ምንም ነገር ማድረግ አትችሉም። በቃ ፎቶ መስቀልም ምንም አትችሉም። እንደውም ልንገራችሁ፣ አንዳንዴ መተንፈስም ላትችሉ ትችላላችሁ። በቃ።
ወንድም አለ በልና ታጠብና ተገጠር ይዤ የመጣሁ ማዕድ አለ፣ እሱን እንብላ።
አቤት ምንድን ነው ያለችው? እኔ ነኝ ከእናንተ ጋር ማዕድ ቁጭ ብዬ የምበላ ከእናንተ ጋር እኔ?
እና ተሰው ጋር ታልበላ ተማጋ ልበላ ነው በል።
እንግዲህ ከአውሬ ጋር ሊበላ ይሆናል። ይኸው ሁለታችን እዚህ ቤት ከመጣን ጀምሮ ሊያርስብን ነው መሰለኝ፣ ጢሚት ዳርጎ ይዞናል።
አይ እንግዲህ አንቺም ቅጠልሽን ወደዛ ጣይና በሉኑ ማዕዱን ሰብሰብ ብለን እንብላ።
ይኸውላችሁ ትሰሙኛላችሁ? ምግቡንም አልፈልግም፣ ውሃችሁንም አልፈልግም። ነገ አዳሜ በጠዋት ተነስተሽ ወደ ሆስፒታል ሄደሽ ትመረመሪያለሽ።
ኧረ እኔ ጤነኛ ነኝ፣ እግዚአብሔር ይመስገን። እኔ በበኩሌ ዓይኔም ግንባሬም አፍንጫዬም ምኔም ሁሉም ጤነኛ ነው። ተፈለክ እሷን ወስደህ አስመርምረ።
አቦ እስቲ አንቺ ደግሞ ተረጋጊ። እሱ ያለው ሌላ ነው።
አንቺ ጉምዝዝ፣ እኔ አፍንጫሽ፣ አንገትሽ፣ አጎጭሽ ምናምን አላልኩም። ለምቦጫ እኔ ሄዳችሁ እህቴ መሆናችሁን አለመሆናችሁ ብላችኋል አይደል? ታረጋግጣላችሁ ነው። አገር ለምቦጭ ትለኛለች። ሰንበር ነው እንዴ የምትበይው አንቺ?
እንደው እውነትህን ነው፣ እንደው ተምርህ ነው። አንተ ግን እንደው መቼ ይሆን ይሄ ጥርጣሬ መንፈስ የሚለቅህ አባ?
እንዳጨርሹ ሁለትሽን እንዲህ አይነ ህልዋችሁ ራሱ ያስታውቃል። ሞጭላፋ ሌባ ናችሁ፣ ሞላጫ።
አቦ አንተ ደግሞ እያሰብክ ተናገራ።
ተናግሮ እያሰበ ምን አስቦ ይናገራል ይሄ?
እኔ በበኩሌ ምንም አይነት ጥርጣሬ ስለሌለኝ የፈለከው ቦታ ወስደህ ማስመርመር ትችላለህ። እኔ የአቶ ፍሬው አማረ ልጅ ነኝ።
ሀ እናትን ጓደር ትፈራለች አለሽ ማን ነው አንቺ?
እሱን አንቺ አሁን አልሽ።
ራስሽ እኮ ነሽ ሌባ ነሽ አልሽኝ።
ያ አላህ፣ እኔ አሁን ሌባ ነሽ የሚል ቃል ካፌ ወጥቷል። አንተ እኔ ሌባ ነው ብያለሁ?
እንደው ጻዲቁ አያርጉብኝና እንደው በምርመራ እናንተ እህት ብትሆኑ በቃ ከእናንተ ጋር ነው የምዛለቀው። እዚህ ቤት ምኖረው ከእናንተ ጋር እኮ መኖር አይደለም ካልሲ አጥቦ እኮ ማስጣት አይቻልም። ወይኔ!
ሁለታችሁም ትሰሙኛላችሁ? አሁን ንትርኩን ትታችሁ ምግቡን ላንጣው ትበላላችሁ ወይስ አበሉ?
እንዴ ቆይ ሰራተኛው የት ሄዳ ነው?
እኔ ነኝ ፈቃድ የሰጠኋት።
አቤት።
ያ ሰላም፣ እኔ ነኝ ፍቃድ የሰጠኋት ነው እንዴ ሲሚክ?
እና ቤት ውስጥ ሁለት ሴት እየተገማሸረ ሰራተኛ ምን ይሰራል በሉ?
አረ ምነው ትናንትና መተሽ ገና የመጣሽበት መኪና ጎማው ሳይቀዘቅዝ ልዘዝ ስትይ ትንሽ እንደው ትንሽ አይከብድሽም? ትንሽ እንደ ጸጉርሽ ትንሽ አይከብድሽም?
እኔ እኮ ተናግሬያለሁ። ወንድማችን ከመጣ ቅር ሊለው ይችላል ብያለሁ። እሷ የራሷን ስልጣን ተጠቅማ ነው ያባረረችው ልጁን።
ቆይ እናንተ ማን ነው እዚህ ቤት አዛዥ ያደረጋችሁ? ዴ
ቆይ እኔ የምለው ሁላችንም የአንድ አባት ልጆችም አይደለን እንዴ?
በአባታችን ቤት ማንም ሰው እንዲያዘልም ሊያስገድደንም አይችልም። ሁላችንም እኩል መብት አለን። አሁን በእናታችሁ ሙዴን አትበኩሙ፣ ጫቴን ላድቅበት።
ኧረ ታደቂ ፍየል።
ይሄ hello፣
ትሰማኛለህ ተኮላ? የሆነ ነገር ማትፈጥር ማታደርግልኝ ከሆነ እኔ ጨርቄን ጥዬ ኦ ያልኩ ላብድ ነው። አልቻልኳቸውም።
ደግሞ ምን አረኩ?
አትሰማኝም እንዴ? ጭራሽ ቤቱን እኮ የግላቸው አድርገውታል። እየጨፈሩበት እኮ ነው ያሉት። ተረጋጋ እንዳትለኝ፣ ተታ አትበለኝ።
ተገናኝተን ለምን አንድ ሁለት አንልም? እኔም ዛሬ ችሎት አድካሚ ጊዜ ስላሳለፍኩ አንድ ሁለት ማለት አምሮኛል። መቼም ለቅሶ ረስተኸዋል ብዬ ነው።
ማ እኔ እንኳን ይሄ አባት ብዬ ላለቅስለት ቀርቶ እኔ ባንድ ጠርቼ ባንድ ከነ ሙሉ ሳክስፎኑ ጃዙ ጠርቼ እልል እያልኩ ስጨፍር ባድር ደስ ይለኛል። ይሄ ሞተ ብዬ ላዝን ነው?
እንደው እስከ ዛሬም እንዲህ አመሽ ኖሯል እንዴ አንቺ?
እኔን እየጠየቅሽ ነው?
እንደው ግራ ቢገባኝ እኮ ነው።
ወይ ካልሆነ ወጥተን እንፈልገው እንዴ? ደግሞ ሀገሩን አናውቀውም።
ወይ እንደው እስቲ ገና በአንደኛው ቀን እንዲህ ጭንቀት ውስጥ ይክተተን ወይ።
ሀዬ እኛ ራሳችን እኮ በጣም አበዛ ነው። ምንድን ነው በአንድ ቀን እንደዚህ መሆን?
ምን ሆነን ሀዋ?
እሱ ወንድ ልጅ አይደለም እንዴ? በቃ በፈለገ ሰዓት መምጣት ይችላል። ይልቅ አንቺ ግቢና ተኝ፣ እኔ ትንሽ ቆያለሁ። ይሄዋ ምን አልኩሽ? ጨቅ አርጎ ጠጥቶ ጨርቅ ሆኖ መጣልሽ።
እስክስ ወይኔ ውርሴ ውይ! ይኸውላችሁ ሰሙኛላችሁ እናንተ ቋቁቻ የመሰላችሁ ሰዎች ይኸውላችሁ በሰላም ከዚህ ቤት ውልቅ ትላላችሁ ወይስ ደግሞ እንደ ጉርጥ የወጡ አይናችሁን ጠፋ ጠፋ አድርጌ ጎትቼ ላስወጣችሁ?
ኧረ ወዲያ ለፍዳዳ፣ እኔ እዚህ በጭንቀት ልቤ ሊወጣ ነው፣ አንተ እዛ ትንዘላዘልልኛለህ። ኧረ ምን ያለው ነው ወዲያ። በል ግባ እናተኛ ግባ አንተ።
እኔን ጭራሽ በገዛ ቤቴ ልታዙኝ ያምሯችኋል። ይህቺ አፍሮ ድመት ደግሞ ከሷ ብሶ እንዲህ ምናምን አንተ እኔን ያስደፈርከኝ። ወይኔ የማንም ግስላ ቀላቢውና መጫወቻ አድርገህ። ለማንኛውም ጠዋት ሲነጋ እዚህ ቤት እንዳያላያችሁ፣ ሴት ስለሆናችሁ ለዛሬ ተኙ፣ ችግር የለውም። ጥቁር አፈር ላያችሁ ላይ ይተኛል። አታችሁ
እንደሆነ ግን በእኛ የተነሳ ነው እንዲህ ጠጥቶ ሞከክ ብሎ የመጣ። ኧረ በዲማው ጊዮርጊስ ወይ!
Maal jetti intalti kuni? Maal siibe ምን አገባሽ አንቺ እዚህ ነገር ውስጥ? ያአላህ ይኸውልኝ ብቻ እንደገና ሲጀምረኝ።
ይኸውልኝ እንግዲህ በነገር ስትጀምረኝ ይኸው ተመጣሁ ጀምሮ በነገር ትይኛለሽ ትይኛለሽ ትይኛለሽ፣ አንድ ቀን እንኳ ቅን ያናግርሽ። ኧረ በዲማው ጊዮርጊስ በስመ አብ።
Maal jetti intalti kuni? Maal sammuu kee wajjatu? ቆይ በዚህ ሁኔታ እንዴት ነው አብረን ተዛልቀን የምንኖረው?
እንዴ ነው ሰውየው ጭራሽ።
Hello ichuma, akkam jirta? Naguma? ወዮ ስልኬ እኮ ይኸው ሲደውል ሲደውል እምቢ ብሎኝ ነው። አዎ እኔ ሰላም ገብቻለሁ። እንደ ጠበቅኩት አይደለም። እዚህ ስመጣ የወንድሜ ግልፊተኝነት እንዳለ ሆኖ እንደገና ደግሞ ሌላ እህት አለሽ ተብያለሁ። Maalin godhaa ree? Maal barbaadde? ምን ፈልገህ ነው?